ይህ ሁሉ ሆነና ይህንን ችግር ወይም ደግሞ ያልተሟላ ነገር ተይዞ ወደ ሚያዝያ 23 ተደረሰ። እንደ አጠቃላይ ማለት ነው። እንግዲህ ሚያዝያ 23ን ራሱን እንደው አውጥተን እንዲሁ እንደ አጠቃላይ ለብቻ ማየት የሚፈልግ ነገር ያለ ይመስለኛል እና አጠቃላይ የሸራተን ጉባኤውን ወደ ውይይታችን እንመልሳለን። ውድ ተመልካቾቻችን ተመልሰን መጥተናል። ስለዚህ መጀመሪያ ወደ ነበረን ተነስተው የነበሩ ሀሳቦችን ያው በዝርዝር ለማየት ተሞክረናል ከሚያዝያ 23 በፊት ያለውን። ስለዚህ ከዚህ በኋላ ደግሞ ሚያዝያ 23 እንዴት ነበር አጠቃላይ በሚያዝያ 23 በ2011 ዓመተ ልደት ላይ አጠቃላይ ሸራተን ላይ የነበረው ጉባኤ ምን መልክ አለው፣ ምን ይመስላል የሚለውን ወደ እንግዶቼ ጋብዛለሁ። እንግዲህ መርሐባ አምባሳደር።
ከሚያዝያ 23 በፊት ውይይቶች እንዲደረጉ ሙከራዎች ተደርገው ነበረ። ሶስት ሰነዶችን የሚያዘጋጁ ሶስት የተለያዩ ንዑስ ኮሚቴዎች ተቋቁመዋል በዘጠኝ ኮሚቴ አማካኝነት። የመጀመሪያው የዓሊሞችን ሁኔታ፣ የዒልሙን ሁኔታ፣ የሃይማኖቱን ባህሪና ሁኔታ የሚመለከት የዓሊሞች መግባቢያ ሰነድ የሚል ነገር። ሁለተኛው የመዋቅሩን በተመለከተ ነው፣ የተወሰነ ንዑስ ኮሚቴ ተቋቁሞ። ሶስተኛ ደግሞ ከአዋጅ ጋር የተያያዙ ነገሮችን ይዞ የመጅሊሱ በአዋጅ ከመቋቋሙ ጋር የተያያዘ ማለት ነው። በነገራችን ላይ አወሊያ ጥያቄ አካል አይደለም የአዋጁ ጉዳይ። ከዛ በፊት ግን ለብዙ ዘመናት ከ87ም ከዛም በፊት በነበሩ እንቅስቃሴዎች አባቶቻችን ለረዥም ጊዜ ሲታገሉበት የነበረው ነው። የአወሊያ እንቅስቃሴ ላይ ሶስት ጥያቄዎች ነው የተነሱት። አንደኛ አህባሽ የሚባል አለ። አህባሽ ይወገዳልና አባይ ይገደባል የሚል የሞቶ ነው መፈክር ነበር የእንቅስቃሴው። ሁለተኛ አወሊያ በቦርድ ይቋቋም ነው። Actually ይሄ ግራ የሚያጋባ ጥያቄ ነው። አንድ NGO ሲቋቋም ቦርድ ማቋቋም የራሱ ነው። ከመጅሊስ ውጭ ይውጣ የሚል ጥያቄ ነው። መጅሊስ የተረከበው ከአወሊያ ንቅናቄ ከመጀመሩ ከቅርብ በጥቂት ጊዜ በፊት ነው። ምክንያቱ ደግሞ ለብቻው በቦርድ ሲቋቋም ኑሮ ፈንድ የሚያደርገው አካል አጥቶ መጨረሻ ተቋሙ ሲወድቅ የሚረከበው አካል መንግስት እንደ ውለታ ነው። ይህን ተቋም ሙስሊሞች የበለጠ ቅርብ ናቸውና እነሱ ይረከቡት በሚል ነው ለሙስሊሞቹ የተሰጠው ለመጅሊስ። እና በዚህ ያው መመስገን ያለበት ነው። እንደ መንግስት የጥሩ እርምጃ ነው የወሰደው። ግን እንደገና በቦርድ ይቋቋም ይውጣ የሚሉ እንቅስቃሴዎች ናቸው። ሁለተኛ። ሶስተኛ ደግሞ መጅሊስ እንደገና ይዋቀር በምርጫ በመስጊዳችን የሚሉ እነዚህ ሶስት ጥያቄዎች ናቸው። አራተኛው የአዋጁ ጉዳይ ነው። አዋጁ ጉዳይ የአወሊያ እንቅስቃሴ ጥያቄ አልነበረ። ዘጠኙ ኮሚቴ ምንድን ነው ያደረገው? ሶስት ንዑስ ኮሚቴዎች አቋቋመ። ከአንዱ ንዑስ ኮሚቴ ውስጥ እኔ ነበርኩ አሊሞች በተመለከተና መጀመሪያ የቀረበ ሰነድ አለ። በዛ ሰነድ ላይ ውይይት አደረግን። ብዙ ሰው ስለነበር 50 ሰው አካባቢ ይሆናል። ከተለያየ አቅጣጫ ከተለያየ corner የመጣ ሰው ነው። ስለዚህ ያን ሁሉ manage ማድረግ ስለማይቻል አንዱ ሌት ከተካሄደ በኋላ በአራት በአራት በሆነ ሰዎች ከሁለቱ ወገን አራት ለአራት ሰዎች ተውጣተው ውይይት ያደርጉበት ተብሎ የአራት ለአራት ውይይት ተደረገ። ያ ውይይት ከተደረገ በኋላ ሁለታችንም ወገኖች ሪፖርት አቀረብን ለዛ ለ50ው ሰው። እና ከዛ በኋላ ምንድን ነው የተባለው? የቀረበው ግብአት በአጠቃላይ እኛ የአራት ለአራት ውይይት ራሱ ይቀጥላል የሚል ግምት ነበር። ምክንያቱም ያልተቋጩ ብዙ ጉዳዮች ነበሩ። Anyways ለ50 ሰዎች ሪፖርት አቀረብን፣ ለ50 ዑለሞች ማለት ነው ሪፖርት አቀረብን። ከሪፖርቱ በኋላ የሆነው ምንድን ነው? ያልተግባባንባቸው ጉዳዮች ካሉ የገጠር ያሉ ትልልቅ ሊቃውንት ተሰባስበው መክረውባቸው አቅጣጫ ያስቀምጡባቸዋል የሚል ነውና ሁሉም ወገን ሊቃውንቶቹን እንዲያመጣ ነው። ከዛ ሁለት የሙከራዎች ተደርገዋል። እንዲያውም ሊቃውንቶቹ ከተጠሩ በኋላ አዲስ አበባ ከገቡ በኋላ ተልካሻ የሆኑ ምክንያቶች ተፈጥረው አንዴ የዘጠኙ ኮሚቴ አባል ጅማ ስብሰባ አለበት ተብሎ፣ አንዴ ደግሞ እንደዚህ በተልካሻ በሆኑ ምክንያቶች ሁለቱም ውይይቶች እንዲጨናገፉ ተደርገዋል። ትልልቅ ሊቃውንት ከመጡ በኋላ እንዲያውም ብዙዎቹ በጣም ተበሳጭተው አዝነው ምናልባትም ተራግመው ሊሆን ይችላል የሄዱት። እና ሁለት ጊዜ ከተደረገ በኋላ የሸራተኑ ጉባኤ የተደረገው ዓላማው ምንድን ነው? ያ ሁለት ጊዜ የተጨናገፈው ውይይት እንዲደረግ ነው የሸራተኑ ጉባኤ የተደረገው የታሰበው የነበረ። ግን ያው ዘጠኝ ኮሚቴ ሌላ ሀሳብ አለው። ህዝቡ ግን የሚጠብቀው ያ ነው። እኛም እንደ ሀሳብ contribute እንደሚያደርግ ሰው የምንጠብቀው የነበረ ያ ነው። እንደውም ቁጥሩ ከመጅሊሱ ይህን ያህል ይሁን፣ ከሌላ ወገን ይህን ያህል ይጣራ ተብሎ ቁጥሩ ሁሉ እንትን ብዙ ነገሮች arrangement ኦች ተሰርተው ነበር። ከዛ ሸራተን ሲገባ ግን ምንድን ነው የሆነው? የውይይት መድረክ አይደለም የሆነው። የውይይት መድረክ ሳይሆን የሆነ እነሱ የተወሰነ ነገር አለ፣ የሆነ አወቃቀር የመጣው የመጅሊስ አወቃቀር አዲሱ ማለት ነው አለ። እሱን ተቀበሉና አጨብጭባችሁ ውጡ የሚል ነው። ያኔ እኔ ጥያቄ ጠይቄያለሁ። Discussion ኑ በጣም አስፈላጊ ነው። ሰነዶቹ ማለቅ አለባቸው፣ ውይይቶቹ ማለቅ አለባቸው። ካላለቁ በኋላ ላይ ችግር ያመጣሉና በዛ መልኩ መሄዱ ትክክል አይደለም የሚል እዛ ላይ አንስቼ ነበር። ግን already የተወሰነና ያለቀ ነገር ስለነበረ በዛ መልኩ ነው የተደረገው ማለት ነው። እሱ የወለደውን ነገር በኋላ ልነጋገርበት እንችላለን። ምን ያህል አስቸጋሪ ሁኔታ እንደፈጠረ ያው ሁላችንም ያየነው ነው።
ምናልባት አንድ ከሸራተን በፊት ካፒታል ሆቴል ላይ የሆነ ያህል እንትን ነበረ፣ እንደው ምናልባት የተሟላ ባይሆንም እስቲ እሱ ላይ የተገኘ እስቲ ሙሐባ።
የካፒታል ሆቴል ላይ የተደረገው የዑለሞች የአንድነትና የምናምናምን መድረክ የሚል ነገር ነው ብለው ጠርተው ነው እንትን ለማድረግ የተሞከረው። በነገራችን ላይ እሱ ራሱ በርካታ ችግሮች የነበሩበት ነው። ከአጠራር ጀምሮ፣ ከመስተንግዶ ጀምሮ፣ ከአቀማመጥ ጀምሮ የሆነን ወገን ለሱ የተለየ ቦታ የመስጠት፣ ሌላውን የማጣበብ ነገሮች ተከስተው ነበር። ያ ብቻ አይደለም፣ paper ኦች ቀርበው ነበር። የሚገርመው ነገር የአንድ ወገን ነበር ያቀረበው፣ የሰለፊያው ወገን ነበር paper ያቀረበው። ጭራሽ ስለ አንድነት ነበረ ለእኛ መሻይኮች አንድነት፣ ስለ አንድነት ለእኛ ለሀበሻ ዑለሞች paper ማቅረብ ማለት የሚገርም ስላቅ ነው የሆነባቸው። ብዙዎቹ በዚሁ ቃል ተናግረዋል። ለመሆኑ እንደዚህ ያላችሁት ኡሱል ሰላሳን ጥላችሁት ነው ወይ፣ ይህን ኪታብ ጥላችሁት ነው ወይ አይነት ጥያቄ ሁሉ እንዳነሱ ሰምቻለሁኝ። ያ ላይ እንዲያውም ስምምነት ተብሎ ሁሉ የማፈራረም ነገር እንግዲህ ገና ስራ ሳይጀመር ነው ይሄ። ለዚህ ነው አየህ ችግር አልተጠናም። ምንም ችግር ሳያጠኑ ወደ ሆነ እነሱ ወዳሰቡት መፍትሄ ነው ወደ prescription ነው የሄዱት የምንለው ለዚህ ነው። እዛ ላይ ራሱ በጣም ነበር የሚያሳየው። የሚገርመው የአራቱ መዝሀብ ያኔ የገለጹበት መንገድ ራሱ የሚገርም ነው። ስምምነቱን ካያችሁት አሁንም ማየት ይቻላል። እንግዲህ እንትኑ word by word ለማስታወስ ካልተቸገርኩኝ በስተቀር ምንድነው መመሪያ የሚለውን ቁርአንና ሐዲስ ይልና እንዲሁም አራቱ መዝሀብ ይላል። እንዲሁም ይሄ ማለት X የሆነ ክፍል አለ ቁርአንና ሐዲስ የሚከተል፣ እንዲሁም ማለት ሌላ ደግሞ አራት መዝሀብ የሚከተል ለብቻ አለ እያሉ እየለዩት ነው። በዚህ ደረጃ ነው እንግዲህ kick-off ኡ የተሰራው። እዛ ላይ የመሻይኮቹ ብዙዎቹ አልፈረሙም አስታውሳለሁ። የዚሁ ወገን ብቻ ነው እንዲፈርም የተደረገው እና እንትኑ ከዛ ሁሉ ይጀምራል። የሚገርምህ እኔ ሁሌ ሳስበው በተለይ እንደ ባለሙያ ያው ጥናቶች ላይ ብዙ ጥናቶች ላይ ስለምሳተፍ ሙፍቲ ያኔ የዘጠኝ ኮሚቴ ለመጀመሪያ ጊዜ ሰጠው መግለጫ ኡማ ሆቴል ካስታወሳችሁት እና እሱ ላይ እንዲያውም ይሄን I think ከ archive ፈልጋችሁም ቢሆን ማሰማት ያለባችሁ ይመስለኛል። ቃል በቃል ሳይሆን ሀሳቡን ነው የምነግራችሁ። በቃ የኢትዮጵያን እስልምና ሲገልጹ ለዘመናት ከጥንት ጀምሮ ደቡቡም፣ ሰሜኑም፣ ምዕራቡም፣ ምስራቁም ሁሉም ተሳስሮ በአንድ አቅጣጫ ነበር ሲሄድ የነበረው እዚህኛ ወቅት ድረስ ብለው ከዛ ወዲህ ችግር እንደመጣ ያመላከቱበት ስለዚህ problem statement ማለት ይሄ ነው። ከዛ ላይ ወደ ትንታኔ ነው የምትሄደው። ይሄ በቃ እስከ በጊዜ ገደብ ሁሉ አስቀምጠውልሃል። እስከዚህ ጊዜ ድረስ ምንም ችግር አልነበረም፣ አንድ ነበር ብለዋል። ከዛ ወዲህ ችግር መጣ። ስለዚህ ለምንድን ነው ችግር የመጣው? ከዛ በፊት ስለምንድን አንድ ሆነ? ይሄን ቁጭ አድርገህ መተንተን ውስጥ ትገባ ነበር ማለት ነው። እኔ ገርሞ የነበረ ያኔ ሙፍቲ እንደዛ ሲናገሩ really በጣም ነው strike ያደረገኝ። ትልቅ የሆነ problem statement ነው ያስቀምጡላቸውና በዛ አግባብ ግን አልሄዱም።
በመሰረቱ የኢትዮጵያ ሙስሊም ነቢያችን አለይሂ ሰላቱ ወሰላም ተተላኩ ጀምሮ 1400 ዓመት በላይ ድረስ ተሰሜን እስከ ደቡብ ድረስ ሙስሊሙ አንድ ነው። አመለካከቱ አንድ ነው። አነጋገሩ አንድ ነው። ተግባራቱ አንድ ነው።
የሙስሊም መካከል ልዩነት አይታወቅም እኛ ወቅት ድረስ። አሁን ተቅርብ ጊዜያት ወዲህ አንዳንድ የአመለካከት ልዩነቶች ስለተከሰቱ እነዛን ልዩነቶች ለማስታረቅ፣ ለማቃረብ፣ ወደ አንድነት ለማምጣት ሙስሊሙ እንዲመካከር፣ እንዲቀራረብ፣ እንዲተባበር፣ ወንድማማችነቱን እንዲያጠነክር፣ ለሀገር አሳቢ እንዲሆን፣ ሰላሙን እንዲጠብቅ፣ ልማቱን እንዲያካሄድ፣ በመንግስት ጎን እንዲቆም ለማለት 9 ኮሚቴዎች ተቋቁመናል።
ከዚያ ይልቅ I think ብዙ ነገሮች ከዛ በፊት የተሰሩ ፕሮፓጋንዳዎች ነበሩ። እነሱን የመሸፈን ስራ ነው የተሰራው ማለት ይቻላል። አንዱ ያው እንደምታውቁት ውይይት 4 ለ4 ተካሂዷል። 4 ለ4 ውይይት በተለይ ሱፊያ የሚባለው ወገን እንዳያየው እንትኑ ተደብቆ ነው የኖረው። ይሄ በጣም የሚገርመኝ ነገር ነው እስከዛሬ ድረስ። እኔ ችግሩ እንዲፈታ የሚፈልግ ሰው ውይይት እያስደረገ ውይይቱን እየለቀቀ ሰዎቹ እንዲሰሙት ሰው ህዝቡ እንዲያውቀው እያደረገ ተጨማሪ ውይይት ካስፈለገ አሁንም ተጨማሪ የዝግጅት ችግር አለብን ምናምን የሚል አካልም ካለ ተጨማሪ ውይይቶች አሁንም በማድረግ ወደ ህዝቡ ደግሞ ያን ሀሳብ በማውረድ ነው እንጂ እውነቱን በማውጣት ነው እንጂ መፍትሄ ላይ የምትደርሰው በመደበቅ አይደለም፣ በመሸፋፈን አይደለም። እዚህ ጋር እንደ የሚገርመኝ ሌላው አስታውሳለሁኝ እዚሁ የዑለማ እንትን ውይይት ላይ ሼህ ዑመር ኢማም ያነሱት ጥያቄ ነበር። ለመሆኑ አሽዓሪያ ማቱሪዲያ አይገባም የሚል እንግዲህ ክርክር ነው የነበረው። አስታውሳለሁ ድምጻችን ሲሰማ ጊዜ የአማራ ክልል መጅሊስ አሽዓሪያ ማቱሪዲያ ነው የምንከተለው ብሎ በማለቱ ተመልከቱት አህባሽን እንትን ለማሰራጨት ያዘጋጀውን ሰነድ እያሉ ሲያብጠለጥሉት ነበር። በጣም ይገርመኛል። እኔ አንዳንድ ማውቃቸውን ይሄ ትክክል አይደለም፣ ይሄ ዋናው እስልምና እኮ ማለት ይሄ ነው፣ አሽዓሪያ ማቱሪዲያ ነው። እናንተ የምትዋጉትን ለይታችሁ ውጉ ከፈለጋችሁ እንጂ እንዴት ነው ይሄ ነው በሱ ስም እንደዚህ የምታደርጉት የሚል አይነት ትችቶች ሁሉ ሰጥተን ነበር። ግን ያው ሰሚ ሲኖር ነው እንደዚህ የሚደረገው እና ለሙፍቲ ሀጂ ዑመር ያኔ ይሄ አሽዓሪያ ማቱሪዲያ ለመሆኑ አትግባ አይግባ የተባለው እውነት ምን ችግር ተገኝቶበት ነው? ይሄን ሀጂ ሳኒ ሁሉ አባቶቻችን ይዘውት የመጡት ነው። ምን ተገኝቶበት ነው አይግባ የሚል ደረጃስ እንዲያው የተደረሰው እንዲያው የሚገርም ነው ብለው ነው ጥያቄውን ያነሱትና እንደዚህማ አትበሉ ብለው የተናገሩት ነገር ነበረ ካስታወሳችሁ። እዛ ጋር ትክክለኛው ነገር ምንድን ነው? እሳቸው እያሉ ያሉት እኔን አትውቀሱኝ እንደ ሀጂ ሳኒ ጋ ጭምር ክፍተት አለ እያሉ ነው። ሸኻቸው ናቸው፣ ከእሳቸው የሚቀርብ የለም። አሁን ሁሉ እኮ የእኛ መሻይኮች ራሳቸውም ሙፍቲ የሚናገሩት ነው። የተቋም ውስጥ ይሄን አስተሳሰብ አስገባቸው እያሉ ይወቅሷቸዋል አይደል? ልክ እነሱ እንደሚወቀሱት ሁሉ ሙፍቲም ደግሞ በነበረው process ውስጥ ትክክል ያልሆነ ነገር ተሰርቷል፣ ክፍተት ያኔ ነበረ ማለታቸው ነው። ይሄ ጤነኛ አእምሮ ያለው ሰው የሚረዳው ነገር ነው። የሚገርመኝ እኔ እሱ አይደለም። የ4 ለ4 ውይይት በደንብ ለዚሁ ተብሎ በስርዓት የተቀረጸ ውይይት ለህዝብ ይፋ ሳይደረግ ያቺ ግን ሙፍቲ እና ሼህ ዑመር ኢማም ላቀረቡት ጥያቄ የሰጧት ነገር ግን ለነሱ ስለምጠቅማቸው ብቻ ለሆነ ወገን ስለምጠቅም አይታችኋል። ወጥቶ የሙፍቲን ክብር ለማጉደፍ ምን ያክል ሲጠቀሙበት እንደነበረ ይሄ በጣም በጣም የሚገርመኝ ነገር ነው። ይሄ ለሁሉም እንትን እንዳይደርስ መድረስ አለበት። በተለይ official የሆነ ውይይት ነው የሚደርሰው እንጂ informal የሆነ discussion በዚያ መልኩ ሰዎች እንዲጠቀሙበት ተደርጎ መሰጠቱ ራሱን ይገርመኛል። ሂደቱ ዘጠኙ ኮሚቴ የሚባለው ሂደት በበርካታ ችግሮች እኔ እያንዳንዱን ነገር ስታነሳ እያንዳንዱ ነገር ላይ ብዙ ችግሮች ናቸው ያሉት። አሁን በዚያ ታጭቀን ነው እንግዲህ ወደ ሚያዝያ 23 እየሄድን ያለ ነው። የእንትን ሰነዱን የመተዳደሪያ ደንብ ዝግጅቱ ላይ መነጋገር ያለብን ይመስለኛል። እንግዲህ ቢያንስ የዑለማ ሰነድ ላይ የእኛ መሻይኾች እና ሀሰንም ጭምር ተሳትፈውበታል። ሀሳባቸውን ዘጠኝ ኮሚቴ ተስማማ አልተስማማም ሀሳባቸውን ግን መግለጽ ችለዋል። መተዳደሪያ ደንቡ ላይ ግን ምንም አይነት ሚና በዚህ ወገን ምንም አይነት ሚና እንዳይኖር ተደርጎ ምናልባት በሙያም ከሚመለከታቸው ውጭ የሆኑ ሰዎች ጭምር ነው manage አድርገውት እንዲያልቅ የተደረገው። አስታውሳለሁ አንድ እንትን ነበረ፣ አንዲት ብቻ meeting ነበረች ማስታውሳት ቢላል ሀበሽ የተካሄደች እና እዛ ላይ ሀሳብ ስጡ ተባለ። በቃ እጅ ብናወጣ ምን ብል ሀሰን ብቻ ያው ስለሚታወቅም እሱም ማለፍ አልቻሉም። ጥያቄ እንኳን ለመጠየቅ እንኳንስ ሀሳብ contribute ለማድረግ ይቅርና እና ተቋሙ በተለይ እነሱ እንደሚሉት አሁን የሁሉም ተቋም ነው ህዝበ ሙስሊሙ እንደሚሉት ሁሉም አስተዋጽኦ ቢያደርግበት ጠንክሮ የተሻለ ሆኖ ይወጣ ነበር። ግን በሚያሳዝን ሁኔታ በዚህ መልኩ ነው እንግዲህ ተጠጋግኖ ሚያዝያ 23 ላይ የደረስነው ማለት ነው። ሚያዝያ 23 ከገባን በኋላ እንግዲህ ሸራተን ገባን ይመስለኛል። እንግዲህ ከመግቢያው ጀምሮ የነበሩ ችግሮችን I think መሐመድም ነበርክበትና ሁላችንም የምናስታውሰው ነገር ነው። የነበሩ ወከባዎች የሆኑ አካላትን እንዳይገቡ ለማድረግ ስማቸውን የመሰረዝ የምንትን የማድረግ እዛ ከአዘጋጆች ጀምሮ አስተናጋጆች ጀምሮ እነማን እንደሆኑ እነማን ከማን ጋር እንደሰሩ ይሄ ምንም የሚደበቅ ነገር አይደለም። ያ ታለፈ። መሻኮቻችን ሲንገላቱ ራሱ እዛ በደረሰው እንትን እናስታውሳለን። ከዛ ከተጀመረ በኋላ ስብሰባው ተጀመረ። ከተጀመረ በኋላ አስታውሳለሁ ሀሰን አንድ ጥያቄ አነሳ። ቀጥታ ወደ እንትን ሲሄዱ መጀመሪያ የውይይት አጀንዳ ላይ መስማማት አለብን፣ ምንድን ነው አጀንዳችን ምንድን ነው የሚል ጥያቄ አነሳ። ምክንያቱም አንድ ተሰብሳቢ አጀንዳው ላይ ነው መጀመሪያ ውይይት ማድረግ ያለበት። እነሱ ቀጥታ ወደ ጉዳይ ነው እየገቡ የነበሩት እና ይህን ጥያቄ ሲያነሳ ተረባበሹ። ለዚህ ተገቢው መልስ መስጠት ነው። ካልተቀረጸ እሺ እንስማማና እኛ የቀረጽነው ይሄ ነው የሚቀረጽ ይጨመር የምትሉት ካለ ተብሎም በጤነኛ መንገድ በሰላማዊ መንገድ መቅረብ ሲገባው ልክ ሌላ እንትን የተፈጠረ ነው ተደርጎ የቀረበው። ከዛ እንዲያውም በቃ ብዙ ነገር ንግግሮች ተደረጉ። በኋላ ግን በምንድን ነው የተረጋጋው ከተባለ የሰላም ሚኒስትሯ ክብርት ሙፈሪያት ምንም የሚወሰን ነገር የለም፣ ዛሬ ምንም ውይይት ብቻ ነው የሚካሄደው፣ ጊዜ የወሰደው ድረስ 2 ቀን 3 ቀን ምንም ይውሰድ ውይይት ብቻ ነው። ይሄንኑ ሙፍቲም ጨምረው assert አድርገዋል። ምንም ነገር የሚወሰን ነገር ዛሬ የለም ብለው ነው እንግዲህ በኋላ ከሰዓት ድባቡ ተቀይሮ ወደ ቀጣዩ የተገባው። ከዛ በኋላ ያው የሩጫ presentation ተደረገ። መጀመሪያውንም ውይይት ያልተደረገበት ሰነድ አሁን ጊዜው ስላልሆነ ሌላ ጊዜ ሌላ ፕሮግራም ይፈልጋል የመተዳደሪያ ደንቡን ለብቻ ለመተቸት ማለት ነው። እና እንደዛ በሆነበት ሁኔታ በሩጫ አቀረቡት። አቅርበው እንግዲህ ይሄን ከጨራረሱ በኋላ መጨረሻ ላይ ያው ማንም በተለይ በእኛ በኩል ምንም ያላወቅ ነው በሌሎቹ ወገኖች ዝግጅት ሲያደርጉበት የሰነበቱትን 26 ኮሚቴ የሚባል ያው ከዑለማ እንደተዋቀረ፣ 7 የሚባል ቦርድ ደግሞ technical የሆነ ድጋፍ ሙያዊ ድጋፍ እንዲሰጥ ተብሎ ነው መድረክ ላይ ማስታወሰው እንዲሰጥ ተብሎ በዚህ ተቋቁሟል ተባለና እዚያ አዋከቡና የበፊቱን መጅሊስ አመራር ላይ የነበሩትን እነሱን አዋከቡና አስረከቡ ነገር አሏቸው። በዚህ መልኩ ልክ ርክክብ ተፈጸመ። አላሁ አክበር ተባለ፣ ተጨፈረ። ይሄ እንዲህ ግለጸው ብትለኝ እኔ በሙስሊሙ በኢትዮጵያ ሙስሊም ታሪክ ውስጥ በተቋሙ ታሪክ ውስጥ በተለይ እንደዛ ቀን ንቀት እና ውርደት ደርሶበት አያውቅም። ምክንያት ምንድን ነው ካልከኝ ህጋዊ የሆነ ተቋም ነው። የራሱ ጠቅላላ ጉባኤ ያለው የራሱ ተቋም ነው። አመራር ላይ ያስቀመጣቸው ሰዎች ስልጣን ሽግግር እንዲያደርጉ ማንም ምንም mandate የላቸውም። ምንም ይሄ በሌለበት ሁኔታ ነው እንግዲህ ምንድን እንደማለት ነው። በቃ 26 ሰው እንዴት ነው የተመረጡ? ምንም የምናውቀው ነገር የለም። 7 ሰው ማን የመረጣቸው? ምንም የምናውቀው ነገር የለም። እንዴት ነው 9 ኮሚቴ ያመጣቸው? ማንም አስተያየት ባልሰጥበት ሁኔታ፣ ማንም ባልተስማማበት ሁኔታ። አሁን ስምምነት ይላሉ። እኔ ስምምነት ምንድን ነው? የፈረመም አለ ምንድን ነው ስምምነት ማለት ነው? ወይስ እዛ ከኋላ ይሄ ነገር ሲደረግ አላሁ አክበር ብለው በማጨብጨብ ስለተጨፈረ ስምምነት ይባላል ወይ? አንዱ ችግራችን ይሄ ነው። እኛ አናስመስል። በቃ በማስመሰል የሚታለፍ ነገር ዋጋ ያስከፍለናል። ያኔ ብዙ ፈነደቁ ብዙ ሰዎች። እኔ አላስፈነደቀኝም። No አንድነቱ እንደሚመጣ ባምን ኖሮ ችግር አልነበረብኝም። ግን ችግርን ደባብሶ እንዲያውም ተቋምን አዋርዶ እንዴ እኔ እንጃ መቼም እንደዚህ አይነት ነገር በማንም ተቋም ላይ ይሰራል ብዬ አልጠብቅም። ከህግ አግባብ ውጭ። የሚገርመው ከሚያዝያ 23 ነው ስብሰባ የተካሄደው። ሚያዝያ 21 ላይ ከዛ በፊት የድሮ ማለት ነው ስብሰባ አድርጎ ነበር። ስብሰባ አድርጎ ጠቅላላ ጉባኤ ስብሰባ አድርጎ ነበር። የጠቅላላ ጉባኤ ስብሰባ አድርጎ ውሳኔ ቀርቦ ነበር ይሄው ጉዳይ dissolve እንዲያደርግ ራሱን አይነት እና እነሱን እንዲያነሳ ሁሉ እንዲያመቻች ተብሎ ኖሯል። ለካስ ከጀርባ በፍጹም ብለው reject አደረጉት። ይሄን ሀሳብ አንቀበልም አሉ፣ አንቀበልም አሉ። እንዲሁም የአፊያ ችግር አለ የሚል ነገር ሁሉ ያቀረቡ ነበሩ። በቃ እዛ ጋር ዱዓ አድርገው በቃ ላፊያችሁ እኛ ዱዓ እናደርጋለን፣ ግን ይሄን መሪ ተቋም ግን ማሻገር አለባችሁ ብለው ምንም በአመራር ላይ እንዲቀጥሉ ወስነው ሚያዝያ 21 ላይ ወስነው ነው የተለያዩ። ይሄ ቃለ ጉባኤውን መፈለግ ይቻላል። ይሄን ባደረጉ ማግስት ነው እንግዲህ ሮብለት በእውነት በጣም እኔ የህግ ሰዎች በደንብ ማብራሪያ ቢሰጡበት ደስ ይለኛል። ከዛስ 26 ዑለሞች ተባሉ፣ 13 ከዚህ 13 ከዛ የሚባል ወሬ ሰማን። ከሰለፍያ 13 50 50 የሚባል ነገር አለ። እኔ እውነት ለመናገር እሱም ትክክል ነው ወይ really? ከዛስ እሺ ከሆነ በኋላ 13 የተባሉት በኋላም ሙፍቲን ጭምሩ በኋላ ለችግር የዳረጋቸው አንዱ ምክንያትም ይሄ ነው። ምክንያቱም 50 ለ50ም አይደለም ይህ ነገር 13ቱ የሚሉት ውስጥም ራሱ የሱፊዩን መብት ለማስከበር የሚተጋ ወይም የሚታገልም ሰው አይደለም። እዛ ውስጥ 13 ውስጥ የተወሰኑ አሉ፣ ብዙዎቹ ግን እንደዛ አይደሉም። በዚህ መልኩ ነው እንግዲህ የተዋቀረው። ቦርድ የሚባል ነገር ተዋቀረ ተባለ፣ ግን ሚናቸው እንኳን በግልጽ stated የሆነ ነገር የለም። ያ ሶስት ሰነድ እንዳልኩ የመተዳደሪያ የሚባለውም ገና ጸድቆ ለወደፊቱ ተግባር ላይ የሚውል ነው። የዑለማ ሰነድ የሚባለውም ገና ረቂቅ ነው። ሁሉም ገና ገና ባለበት ሁኔታ ያለምንም ሰነድ ስራቸውን በምን ሁኔታ ነው የሚያካሂዱት የሚል ነገር ምንም ነገር ሳይኖር ነው እንግዲህ መጅሊሱን ተረክበዋል ተባለ፣ ወደ መጅሊስ ውስጥ ተገባ። I think ከዛ በኋላ ደግሞ ያለውን የምንቀጥለው ይሆናል።
ምናልባት እዚህ ጋር እንደው ትንሽ መለስ ብዬ ማንሳት ፈልጌ ነውና አንዳንድ ግራ ስለሚገባኝ ነው። በተለይ ይሄ ዋሃቢ ሰለፊ በሚባለውና ወይም ሱፊ በሚባለው mainstream በምንለው እስልምና መሀል ላይ የ50 የ50% ውክልና እንደው ብዙ ግልጽ ስለማይሆንልኝ ነው። አንዳንዴ ያው የሚመለከታቸውን እንግዲህ በግሌ የጠየኳቸው ነገሮች ነበሩና ግን እንደው እንደ ተመልካችም አንዳንዴ ያው የሀበሻን እስልምና ሙስሊሙን ለሁለት ተከፍሎ ይሄ ሱፊያ 50 ነው፣ ይሄ ዋሃቢ 50 ነው ተብሎ ነው ወይስ አንድ ወይስ አንዳንዴ ከእስልምና አቂዳ ታይቶ mainstream ወይም የሱፊ የሚባለው የአቂዳ ወይም አሻሪያ ማቱሪዲያ የሚባለው የሚወክለው እኔ እስከማውቀው ያለ information ከ90% በላይ ሙስሊሞች ይዘውት አምነው ተቀብሎት የሚያራምዱት ነው እና አቂዳው ታይቶ ነው 50 50% የተሰጣቸው ወይስ ይሄ የነበረው እኔ የማውቀው ወይም 90% በላይ ነው የምለው ስህተት ሊሆን ይችል ከሆነ አላቅም፣ ያለ ሁለት ተከፍሎ ነው እንደው ግልጽ ስለማይገባልኝ ነው። እና አንደኛ ውክልናውም ራሱ እንደው 50 50%ም እንኳን ሌላ በዚህ በኩል ተጨምሮበት አይደለም የውክልናውም እንደው ይሄ ግል አቋሜ ነው። ውክልና 50 50% ሊሰጣቸውም ሊሆንም የሚገባ አይደለም ብዬ ነው የማምነው። ይሄ የግል አቋሜ ነው። እንደው እዚህ ላይ ምናልባት የምታነሱት ካለ እናነሳለን፣ ሌላ ሀሳቦች ከሌሉ ግን እንደው አጠቃላይ እንግዲህ አምባሳደር የሚጨምረው ካለ ይጨምራል። አሁን እንደተረዳሁትም ወይም ከተነሱት ሀሳቦች ተቋም ፈርሶ ተቋም ገና ለመገንባት ጥረት እየተደረገ ነው ያለው። እኛ እንግዲህ በሂደት እስከምናውቀው ለውጡ መጥቷል። ለምሳሌ በዶክተር አብይ አህመድ የሚመራው ይሄ ብልጽግና ፓርቲ በፊት የነበረውን ኢህአዴግን ሲያስወግድ መቼም በተወካዮች ምክር ቤት ውስጥ ተመርጠው የነበሩ ሰዎችን ያገለለበት መልኩ አልነበረም። እዛው እንዳሉ ተወካዮቹ እንዳሉ የአስተሳሰብ ልዩነት ተቀይሯል፣ የአካሄድ ልዩነት አለ ብሎ የቀየሩበት ሂደት ነው የነበረው። እዚህ ጋር ግን ሙሉ ለሙሉ ይሄ ተቋሙን አፍርሶ ተቋም መገንባት የተከሰተበት ነው የሚመስል አቅጣጫ የተቀመጠበት ነው እና እዚህ ላይ የምታከለው ካለ አምባሳደር ልምራ።
ሂደቱ ላይ በአጠቃላይ ከዘጠኝ ኮሚቴ የነበረው ሂደት በችግር የተሞላ ነው። የሸራተኑ ጉባኤ ደግሞ ሌላ ችግር ላይ በእንቅርት ላይ ጆሮ ደግፍ ነው። ያላለቀ ሰነድ ቅድም ገልጾታል። ያላለቁ ሰነዶችን ምንም ስራው mandate ኡ በትክክል ለማይታወቅ ሁለት እንደውም ትይዩ ስልጣን ያለው በኋላ ላይ ችግር የፈጠረው እሱ ነው። ዑለማውና አንድ ዙፋን ላይ ሁለት ንጉስ ማስቀመጥ ማለት ነው። ማን አዛዥ ታዛዥ የሌለበት በኋላ ላይ በጣም ብዙ ችግሮች ያመጣው እሱ ነው። እነ ዑለሞችና እነ ሀጅ ዑመር እኛንን የበላይ እኛንን ማዘናዘል አለብን ይላሉ። ይሄኛው ደግሞ እኩል ነው የተወከል ነው፣ ሁለታችንም እኩል ጉልበት እኩል ስልጣን ነው ያለን፣ ስለዚህ እናንተ እኛን አታዙንም የሚል ግብ ግብ የፈጠረው አጠቃላይ ምንም የእንትን chain of command አለ አይደለ? የትስስር የስልጣን ትስስር ማን ማንን ያዛል የሚለው እንኳ ያልተቀመጠበትና ድብልቅልቁ የወጣ ነገር ነው። እና የሸራተን ላይ ምንድን ነው በኋላ ላይ ውይይቶች ይደረጋሉ የሚል ቃል ስለተገባ ነው። ሰነዱ አላለቀም፣ አዎ አላለቀም፣ ግን ውይይት ይደረግበታል ተብሏል። የዑለማ ሰነድም አላለቀም፣ ውይይት ይደረግበታል ተብሏል። ያችን ቀን ለማለፍ በሚመስል መልኩ ነው ይሄ የተባለው። ከዛ በኋላስ ሰነዱ ላይ ውይይት ተደረገ? በፍጹም። ሰነዱ በነገራችን ላይ በጣም ብዙ ችግሮች ያሉበት ነው። ይሄ መጅሊስ ይዋቀርበታል ተብሎ የተቀመጠው ሰነድ አንዳንዴ አንዳንድ ሚዲያዎች ላይ ዩቲዩቦች ላይ የሰነዱን እንደው ምንድነው መልከ ጥፉን በስም ይደግፉ ይባላል። የዝንጀሮ ቆንጆን እንደው የማስዋብ ያክል ሰነዱ እኮ ስለ ሴቶች ይናገራል፣ ሰነዱ እኮ ወጣቶች ይላል፣ ሰነዱ እንደዚህ የሚል ለመቀባባት የሚሞክር አለ። ይሄ በጣም footnote የሆነ እንትን ነው፣ ጥሩ ነገሮች ለማሳየት ሙከራ፣ ግን ሰነዱ በባህሪው በጣም ብዙ ክፍተቶች ያሉበት ችግሮች ያሉበት ነውና still ውይይት አልተደረገበትም። እሱን ነው እንደገና implement አንዳንዴ የሚገርሙ ምንድነው ጠቅላላ ጉባኤ ምን እየተባለ የሚባሉ ነገሮች አሉ። ያን ነው እንዲተገበር እንግዲህ ችግር ያለበት ውይይት ያልተደረገበት በጣም ብዙ ክፍተቶች ያሉበት ሰነድ እሱ ከነ ችግሩ implement እንዲደረግ የሚፈለግበት ሁኔታ ነው ያለው እና ያ ጉባኤ ይዞት የመጣው ያ ጉባኤ ደግሞ አንዱ ችግሩ የሸራተኑ ችግሩ ምንድን ነው? መጅሊስ የራሱ ጠቅላላ ጉባኤ አለው፣ የራሱ ስራ አስፈጻሚ አለው የራሱ። እና ስለዚህ ተሀድሶ መደረግ ያለበት ባለው ጠቅላላ ጉባኤ አማካይነት ነው። ምናልባት ሰነዱ መቅረብ ያለበትም ለዛ ነው፣ ህጋዊ ተቋም ስለሆነ። ለምሳሌ ቅድም እንዳልከው የመንግስት ለውጥ ሲደረግ ፓርላማው የተመረጠው ፓርላማ ወይም ጠቅላላ ጉባኤ የሚባለው የመንግስቱ ፈርሶ አይደለም፣ እዛው ላይ ነው። Prime minister ኡም በዛው ስልጣን ለቀው የአዲሱ prime minister ሲሾሙም እዛው ላይ በፓርላማ ተሾመው ቃለ መሐላ ፈጽመው ህጉን ሳይለቅ ነው process ኡ ሳይለቅ። ይሄኛው ግን እያለ ህጋዊ ተቋም እያለ ህጋዊ ጠቅላላ ጉባኤ እያለ በጣም በናቀ መልኩ ማለት ነው ዞር በሉ እናንተ ተብሎ አሁን አለ፣ እስካሁን አልፈረሰም። ያ ጠቅላላ ጉባኤ እውነተኛው ጠቅላላ ጉባኤ ያ ነው፣ አልፈረሰም። እሱም በናቀ መልኩ አዲስ ባዕድ አካል አምጡ የመትከል ነገር ነው የተፈጸመው። ይሄ እንትን ነው፣ ቢያንስ dissolve እንዲያደርግ ህጋዊ ለማስመሰል እንኳን መሞከር አለበት እኮ። ያ ጠቅላላ ጉባኤ ተሰብስቦ አሳምነው ራሱን dissolve አድርጎ ኃላፊነቱን ለአዲሶቹ ጠቅላላ ጉባኤ ለአዲሶቹ ቦርድ ምንም ሰጥቶ ህጋዊ ማድረግ አለበት። የህግ ከፍተኛ ክፍተት ያለበት፣ የአፈጻጸም ክፍተት ያለበት፣ የስነ ምግባርም ክፍተት ያለበት የራስህን ተቋም አንተ ካላከበርከው የፈለገ ሊሆን ይችላል ተቋም ግን anyways የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ነው። እሱን ማክበር አለብንና ተቋሙን በቃ በካልቾ ብሎ የመናቅ ነገር የተፈጸመበት ነው። የዛ ሁሉ ንቀት ውጤት ይመስለኛል አሁን ተቋም ውስጥ ይህን ሁሉ የዛ ሁሉ ክፍተት ውጤት ነው አሁን ይህን ሁሉ ትርምስ የፈጠረው ብዬ አስባለሁ። ሌላ የውክልና ጉዳይም አንስተናል። እሱ ከመጀመሪያው ጀምሮ የተሰጠት ነው። Mainstream እስላሙ የኢትዮጵያ ታሪክ የኢትዮጵያ እስልምና አካል ነው። አህሉ ሱና ወልጀማው ማለት ነው። እና ከዛ ጋር 50% 50% የምትለው አይደለም። በታሪክም 50% ሊሆን አይችልም። በህዝብም 50% ሊሆን አይችልም። በጥልቀቱም ራሱ በስፋቱም በአስተዋጽኦም በምንም እንትን የሚመዛዘናል። 1000 ምናምን ዓመት የቆየና የ30 ዓመት እድሜ ያለው አስተሳሰብ እንደዚህ በእኩል እይታ እንዲታይ ማድረግ ተገቢ አልነበረም። Anyways በቃ ትልቁ ስህተት ግን እነዚህ ተደራርበው ነው አሁን ያለውን ውስብስብ ችግር የፈጠሩት ብዬ አምናለሁ።
እዚህ ጋር ለመጨመር ያክል አንድ organization structure ስትቀርጽ ማለት ነው፣ የአንድ ድርጅት መዋቅር ስትቀርጽ ያው ድርጅቱ ዓላማ አለ፣ የሚያስፈጽመው ነገር አለ። ያንን እንዲያስፈጽም አመራሮቹም በዛ ልክ ለአንድ vision ለአንድ ዓላማ እንዲሰለፉ ታደርጋለህ። ይሄ ግን መጀመሪያውኑ እንግዲህ ከሚያዝያ 23 በፊት የነበረውን እንትን ግብግብ እናስታውሳለን። ሱፊ ሰለፊ የሚለው ግብግብ ነበረ። ያ እያለ ነው እንግዲህ አሁን ይሄ 50-50 የሚለው እንትን ላይ ለመልስ ነው፣ በ50-50 የተዋቀረው ማለት ነው። ይሄ ማለት ምን ማለት ነው? አሁን ግብግብ ያደርጉ የነበሩትን በቃ አንተ ካንተ 50 ከዚህ 50 ሆናችሁ በቃ ዱላ ቆርጠህ እንደማቀበል ማለት በቃ ይዋጣልህ አይነት ነው። እና በፍጹም ሊሰራ የማይችል ቀመር ነበረ። በነገራችን ላይ ይሄን በተመለከተ ከዛ በፊትም ጭምጭምታ ሰምተን አንዳንድ ሰዎች ጋር አውርተን ነበረ፣ other side ያሉት ጋር ማለት ነው። እና ይሄ ልክ አይደለም። ይሄ ነገር ለ resource ለመቀማማት ሽኩቻ ነው። ከዚህ በኋላ ግብ ግብ ነው የሚገጠመው እና ይሄ battlefield ነው ከዚህ በኋላ መጅልሱ የሚሆነው። አንተ እንደዚህ አድርገህ ካስገባኸውና በዚህ ስልት አዋቅራለሁ ብለህ ከሄድክ ምንድን ነው የሚመጣው? ትልቁ resource መስጂድ ነው። መስጂድን ለመቀራመት እንትን ውስጥ ትገባለህ። ይሄ እኮ not ይሄ ገሌ ሱፊ ስለሆነ ገሌ ሰለፊ ስለሆነ አይደለም። ይሄ ሳይንሱ ነው። በቃ አንድን resource ለመቀራመት የሚፎካከሩ ሁለት አካላትን የዛ resource ባለቤት በሚሆኑበት መንገድ አዋቅረህ መልቀቅ ማለት ሌላ አይደለም። በቃ ግብ ግብ ሁሌ battlefield ማድረግ ነው። ይሄን ብለናቸዋል፣ ተነግሯቸዋል። የሚገርመው እንግዲህ ይሄ ስምምነት ከተባለ አሁን ሱፊ ሰለፊ ስምምነት ካልከው ማለት ነው። በነገራችን ጉባኤ የሚለው term ም ራሱ ይገባዋል ወይ ሌላ ነገር። ምክንያቱም ጉባኤ የራሱ ስርዓት አለው። ጉባኤ ቅድም እንዳልኩ አጀንዳ ተቀርጾ በእያንዳንዱ አጀንዳ ሀሳብ ተሰጥቶበት ተፋትገህ፣ እንዲያውም የሃይማኖት ተቋም ላይ እኔ ወደ consensus ነው even ድምፅ እንኳን መሰጠት የለበትም ብዬ ነው። ወደ ስምምነት ነው መኬድ ያለበት። ሁሉም በሙሉ ተስማምቶ ወደሚያጸድቀው አካሄድ ነው መኬድ ያለበት። ሃይማኖት ላይ እንደዛ ነገር ካላደረግ ችግር ነው። በ vote እንኳን መሄድ አትችልም። ግን እንኳን ስምምነት የሁሉ ስምምነት ሊያገኝ ይቅርና ምንም አይነት vote ም አልተሰጠም ምናምን፣ vote ኡ ምንድን ነው ካልከኝ አላሁ አክበር የሚል ጩኸት መጨረሻ ላይ። ይሄ ነው እንግዲህ organize ተደርጎ የተገባው። ይሄን አድርገው ከዛ በኋላ ልክ successful እንደሆኑ፣ የስኬት ጫፍ እንደደረሱ ሆነው ነው ይሄን celebrate ያደርጉት ነበር፣ ይጨፍሩ ነበር። በጣም እኔ ይገርመኛል፣ በቃ እንዴት እንደማይታያቸው ማለት ነው። እና እኛ ወይም ደግሞ ሱፍያ የሚባለው ወገን ያኔ እንደ ባለሙያም ሀሳብ ስንሰጥ ይሄ ነገር አያስኬድም ነው እያልናቸው የነበረው እንጂ አናስኬደውም አይደለም። ስምምነቱ ማፍረስ ቢፈልግ ኖሮ የሱፍያው ወገን even ያኔ የተጠቀሱትን እንግዲህ በሱፍያ ወገን የሚወክሉት ዑለሞች ይታወቃሉ። ሶስቱ፣ አራቱ፣ አምስቱ በቃ እነሱ አልንቀበለውም ቢሉ እኮ ትልቅ ችግር ውስጥ ነበር የሚገባው። ከሰራ fine እኛ ደስ ይለናል በሚል ነው እንጂ የገቡት አንዳቸውም ፍላጎት አልነበራቸውም። በሙሉ አሁን ድረስ የስልጣን ላይ የመቆየት ፍላጎት ኖሯቸው አይደለም፣ ግፊት ነው። ከኋላቸው የሚጠብቃቸው ሰፊ ማህበረሰብ አለ። ከታች እስከ ታች ይሄ እንትን ናቸው ብለህ አሁን ወሎዬ ስለሆኑ ወሎዬ ብለህ እንዳትጠብቅ፣ ከባሌ፣ ከአርሲ፣ ከጅማ፣ ከደቡብ፣ ከወሎም፣ ከየትኛውም ቦታ እየተደወለ በርቱልን፣ እናንተ እኮ ስላላችሁ ነው፣ በቃ እናንተ እኮ ዳር ታደርሱታላችሁ ጉዳዩን ብለን ነው እየጠበቅን ያለ ነው የሚል endorsement እንዲህ ስላለን ነው በቃ እኛ የምንፈይደው ካለ እስቲ እንቀጥል ብሎ የተቀመጡት ማለት ነው። ስለዚህ ስምምነቱ ባይፈለግ ኖሮ የሚፈርስባቸው ብዙ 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 በርካታ አካሄዶች ነበሩ፣ ግን አይደለም። ምክንያቱም ተራው ሙስሊም ማህበረሰብም እውነት መስሎታል ያ ነገር ከመሰለው አንተ ሄደህ ያን ስምምነት ከማፍረስ ይልቅ ይሄድና መሄድ እስከሚችለው ሄዶ የሚሆነው ማየት ይሻላል በሚል የተገባበት ነገር ነው። ከዛ እያለ እውነቱን እያየ እንዲሄድ ነው መደረግ የነበረበት። እና አሁን I think እውነታውን ሰው እያየው እየተገነዘበው የሄደበት ሁኔታ ነው ያለው። ምንድነው ዋናው ነገር ማሰሪያው ምንድነው? ችግሮቻችንን አደባብሰን ለማለፍ የምናደርገው ጥረት finally ተመልሶ ራሳችንን ነው እንደገና የሚበላ ማለት ነው። ይሄ ሆነ ያለው ይሄ ነው። በቃ ከዚህ ውጭ የሚገልጸው ነገር ያለ አይመስለኝም።
ዑለማዎችን አንስተናል፣ ቦርዶችን አንስተናል። ተጨማሪ ሀሳብ ካለ አለ፣ ከሌለ ግን ያው የዚህ እኔ ምናልባት ያልተጠናቀቀ የዘጠኝ ኮሚቴ ስራ ብዬ ከማስባቸው አንደኞች ያው ምናልባት ነው መጅሊሱ ተዋቀረ ተብሎ እነ ሙፍቲም ወይም በዚህ ወገን የተመረጡ እንግዲህ በአጠቃላይ በሻይኾቹ ወይም ቦርዶቹ ከተረከቡበት በኋላ እንዲያጠና ወይም ደግሞ የዘጠኙ ኮሚቴ አባላት የነበሩት ሰዎች ግን ያው መጅሊስም በተደጋጋሚ የመገኘትና እንግዲህ ቀሩን የሚሏቸውን ስራዎች እንደው የመጅሊሱ staff እስኪመስል ወይም የዛ አባል እስኪመስል ድረስ ተራ ስራ ውስጥ የመግባት ነገር ነበረ። ይህንን በግሌም ለማየት ሞክሬያለሁና ይሄ በራሱ ደግሞ አንድ የተንጠለጠለና ወይም ደግሞ እነሱም እንዲያስቡት እንኳን መሄድ ያልቻለ ስራ ቀሪ ስራ እንዳላቸው ያመላከተ ይመስለኛል። ያው ይህን በይፋ የሚታወቅ ነገር ነው የነበረው ሂደት። በኋላ ግን በተለያዩ ሰዎች ለምን ይሆናል ጥናት ከሆነ ጥናታቸውን ጨርሰዋል የሚል ነው። እንደ አጠቃላይ ግን ጥናት ያላለቀ ነገር ነው የተመለከት ነው እና እሺ፣ ነገር ግን
ይሄንኑ እዚህ ጋር እንዲሁ ሳትቀጥል፣ አዎ ዘጠኝ ኮሚቴ ሚያዝያ 23 2011 ላይ ያን ከሰራ በኋላ whatever እንግዲህ ትክክል ነው አይደለም የሚለው ያው ቅድም ስላልንበት፣ ግን ያን ካደረገ በኋላ ምንድን ነው ሚናው አልቋል። ሚናው አልቋል። በእርግጥ ሌሎቹ አዎ ሚናው አልቋል ብለው ቤታቸው ገብተዋል። የተወሰኑት ወንድሞች ግን ቀጥለው ነበር። እንደገቡ ያደረጉት ምንድን ነው ካልከኝ አሁንም የማፍረስ ስራ ነው የሰሩት። እኔ የምልህ ይገርመኛል። ያልተሰበረን ነገር አትጠግን ይላሉ እንጂ አባባል አለና መስበር ውስጥ ነው የገቡት። በቃ ቀጥታ ገቡ። ኦሮሚያ መጅሊስን አፍርሰው ኦሮሚያን አቋቋሙ። የአዲስ አበባ መጅሊስ አፍርሰው አዲስ አበባ መጅሊስን አቋቋሙ። የደቡብን አፍርሰው አቋቋሙ። የቤኒሻንጉልና የጋምቤላ እነዚህ አምስቱን ገብተው አፍርሰው ከዛ አስታውሳለሁ ከአዲስ አበባ ከተለያዩ መስጂዶች እንትን አለ። ሌሎችም ይህም ብቻ አይደለም፣ የሀጁ ጉዳይም ወዲያውኑ መጣና ሀጁ ጉዳይም የሆነ ሚና ነበራቸው ይመስለኛል። እዛም እንግዲህ እዛ የሚሄዱ ሰዎች ናቸው ይህን ሲሉ የምሰማው። Whatever ግን በዚህኛው በመጅሊሱ እንትን ሂደት ውስጥ በቃ ሚያዝያ 23 ጨርሳችኋል ስራ፣ ከዚህ በኋላ መቀጠል የለባችሁም በሚል በተቃውሞ ነው የወጡት። ለምንድን ነው የገቡት የሚለው ላይ እንግዲህ የተለያዩ ግለሰቦች ስለሆኑ የተለያየ interest ይኖራቸዋል ቢያንስ። እና አንዱ እንደ ዋናው የሚያዝያ 23 ላይ የቤት ስራቸውን ጨርሰው እንዳልሄዱ ወይም ጨርሰው እንዳላስረከቡ የሚያሳይ ነው። በቃ ትልቅ ክፍተት ስለነበረ ገብተው አሁንም ማብካት ነበረባቸው። ይሄን የሚገርም ባለፈው ዓመት የሆነ ሚዲያ ላይ እንዲህ ዑለሞች እየተጠየቁ እያሉ ሼህ መሐመድ ሐሚዲን ተጠይቀው የሰጡት መልስ አስታውሳለሁ። እሳቸው በትክክል ነው ያስቀመጡት። አይ ዘጠኙ ኮሚቴም እኮ ሳይጨርስ እንዲሁ ስለሆነ የተወን እሱም ጭምር አስተዋጽኦ አለው። በ6 ወር ውስጥ ለምን አልጨረሳችሁም ምናምን የሚል ጥያቄ ቀርብላቸው ነበር እና እዛ ሳይጨርስ ስራውን እንትን እንዳላቸው ነው የገለጹት። ያ ብቻ አይደለም፣ ስራ ላለመጨረስ ብቻ ሳይሆን ትኩስ ድንች problem ነው አሸክሟቸው የሄደው፣ ትኩስ ድንች ነው የሰጣቸው እና እዛ አይነት ነገር ውስጥ ነው የገቡት ማለት ነው። እነዛ የተዋቀሩት ሁሉም መጅሊሶች አምስት ክልሎች ማለት ነው። እንግዲህ እነ ሙፍቲ ስልጣን ከያዙ በኋላ በክልል ደረጃ የታወቁት እነዚህ አምስት ኦሮሚያ፣ አዲስ አበባ፣ ደቡብ፣ ቤኒሻንጉልና ጋምቤላ ክልል ብቻ ናቸው። በሶስት category ነው የሚመደቡት። አሁን የነገርኩህ አምስቱ ገብተው አዋቅረዋቸዋል። እንግዲህ ማዋቀሩ ላይ ምንድን ነው የተከሰተው የሚለው ደግሞ ሌላ ጣጣ ነው። እንግዲህ አምስቱ የተዋቀሩትም ላይ ደግሞ ሱፊያውንም አሁንም በመበደል የ50-50 በሚሉት ነው ለመሄድ የሞከሩት። ግን 50-50 አይመስልም። አሁን አዲስ አበባ ላይ የምናየው ነው፣ ኦሮሚያ ላይ የምናየው ነው፣ ደቡብ የምናየው ነው። በዛ አግባብ ነው ዝም ብሎ እንትን ያደረጉት ማለት ነው። ከዚያ አምስቱ ክልሎች እነዚህ ናቸው። እንግዲህ በዚህ መልኩ በጣም ትክክል ባልሆነ መንገድ የተዋቀሩ ማለት ነው። ከዚያስ ሌላ ደግሞ ድሬዳዋ፣ ሀረሪ ክልል አለ፣ ሶማሌ ክልል አለ። እነዚህ ሶስት መጅሊሶች ገና ዘጠኙ ኮሚቴ እያለ የነበሩትን የመጅሊስ አመራሮች አባረው የሰለፍያ ወገን ነው ሶስቱንም ቦታዎች የያዛቸው፣ ሶስቱንም ክልሎች። እና ሶስቱ ክልሎች ደግሞ ጭራሽ ምንም ሳይነኩ ግን የበፊቱ አመራር በጉልበት የተቀየረበት የሰለፍያ ሰዎች እነዚያን አባረው በጉልበት የያዙባቸው ናቸው ሶስቱ መጅሊሶች። ከዛ የሚቀርህ ምንድን ነው? አማራ ክልልና ትግራይ ክልል እና አፋር። ሶስቱ አፋር ክልል የሰለፍያ ስለሆነ እንዲነካም አልተፈለገም። በፊትም የድሮ መጅሊስ ጊዜም ከነበሩት ባለስልጣን ጋር እዛ ያሉት የጥብቅ ግንኙነት በመፍጠር መጅሊሱን ይዘውት የሰለፊ መጅሊስ አድርገውት ነው የኖሩትና በዚህ ምክንያት አልተነካም። እሱ የአፋር የትግራይና የአማራ ክልሎች የድሮ መጅሊስ ነው እንዳለ የቀጠለው። የአፋር ላይ ጥያቄ የማይነሳው ለምንድን ነው? የሰለፍያ መጅሊስ ስለሆነ ነው በፊትም። ስለዚህ እሱ ላይ ምንም ጥያቄ የለም። አሁን አልተዋቀረም ተብሎ የሚወቀሰው ማን ነው? አማራ ክልል ነው። ግን እነዚህ ትግራይ፣ አፋር፣ አማራ ሶስቱ ክልሎች በሙሉ የድሮ መጅሊሶች ናቸው ያሉት ማለት ነው። ትግራይ ባለው ተጨባጭ ሁኔታ ምክንያት፣ አማራ ክልል ሁሌ እንደጠለሸ ነው ታውቃላችሁ፣ በየሚዲያው የሚያወሩት ነው። አፋር ክልል ግን የሰለፍያ መጅሊስ ስለሆነ ምንም ወቀሳ አይሰነዘርበትም። የሶማሌ ክልል፣ የድሬዳዋ፣ የሐረር በጉልበት ፈንቅለው ይዘው ምንም አይተቹም፣ አይነኩም። እውነታው ይሄ ነው። ከዚህ የተለየ ነገር የለም።
መርሐባ። እዚህ ላይ ለማንሳት እንደው እንዳጠቃላይ በአጠቃላይ ያው የሸራተኑ ጉባኤ የሚያዝያ 23ቱ የምንለው ማለት ነው። እንግዲህ መቼም የያዘውን ያዘና ወደዚህ ደረጃ ላይ እንድንደርስ አድርጎናል ማለት ነው። አጠቃላይ እንደ ሙስሊም ማለት ነው። እንደ አጠቃላይ ግን ከዛ በኋላ ራሱ ከተቀበሉ በኋላ እንደ አንድ ተቋም አሰራር ብለው መቼም ተቋም እንዲሄዱበት አለ። ሀጅም ተሰርቷል አንድ ዓመት ይመስለኛል። ከዛ በኋላ ያለው ሂደት አሁን ላይ የፈጠረው ችግር አለ። እንደ ተቋም ራሱ ትልቅ ክፍተት የተመለከትንበት ነገር ነበር። አንዳንዴ ከዚህ ከፌዴራል መጅሊስ የሚላከውን ወይ ደግሞ የሙፍቲው ሊሆን ይችላል ወይም ከዛ እንደ አሰራር መቼም የእነሱን ፊርማ ተከትሎ ታች ያሉት መጅሊሶች መቼም ተጠሪነታቸው ለፌዴራል የኢትዮጵያ እስልምና ጉዳዮች ጠቅላይ ጉባኤ መሆን ሲገባው አንዳንድ ነገሮችን የመሻርና ከዛ የመጋጨት ነገር የተፈጠረበት ነገር ይሆናል። ምናልባት ይሄ ደግሞ ጉባኤና ይሄ ስምምነት ነው፣ እንደው ስምምነት ሙሉ ለሙሉ ባንለው ይሄ ውጤት ያመጣል ብለን ካሰብነው በላይ ደግሞ ብዙ ከዛ በኋላ ብዙ መስጂዶች ከዛ በፊት ያላስተናገዱትን የኢማሞች መባረር፣ የኢማሞች መፈናቀል፣ የኮሚቴዎች መለዋወጥ፣ የረብሻ ማስተናገድ አስተናግደዋልና እንደው በአጠቃላይ ግን ውጤታማ አልነበሩም። ለዚህ ሙስሊሙ ላለበት ችግር ግን አደጋ ደርሰዋል የሚለው እሳቤ ላይ መድረስ እንችላለን። እንደ አጠቃላይ አምባሳደር እንደው በዚህ ዙሪያ ያለውን ነገር ለመቋጨት ያህል ነው።
በትክክል ነው። ምክንያቱም የአወቃቀሩና የሰነዱ ባህሪ ራሱ resource መስጊድ እንዲቀማሙ ያደርጋቸዋል። ምንድነው የአወቃቀሩ እሳቤ? ምንድነው የድርጅቱ ሊዋቀርበት የታሰበው ሰነድ አለ። የእሱ እሳቤ መሰረት ምርጫ በመስጊድ ይደረጋል፣ በመስጊድና በኢማሞች ይደረጋል ነው። ይህ ማለት ምን ማለት ነው? መስጊድ የተቆጣጠረና መስጊድ የያዘ አካል፣ ኢማሙን የያዘ አካል በምርጫው ላይ ተጽዕኖ ማድረግ ይችላል ማለት ነው። ስለዚህ ምርጫ በ6 ወር ይካሄዳል ተብሏል። የተቻለ መጠን በተለይ ደግሞ መቀማማት አይባልም መቀማት ነው፣ የአንድ ወገን ስለሆነ በተቻለ ዙልም ይሆናል ብዬ ነው። የሌላው ወገን የቀማ የለም። በተቻለ መጠን መስጊዶችን መቆጣጠር፣ ኢማሞችን መቀየር። ለምን ከ6 ወር በኋላ ምርጫ ሲደረግ ምርጫው ላይ ተጽዕኖ ለማድረግ ነው። ይሄ የምርጫው አንዱ ትልቁ ችግሩ ይሄ ነው።
የምርጫ እናደርጋለን የሚለውና መስጊድ እናደርጋለን የሚለው ሁኔታ መስጊድን የትርምስ ማዕከል የማድረግና የሁከትና የገመድ ጉተታ ማዕከል የማድረግ ነገር ፈጥሯል። አዲስ አበባ አካባቢ የተወሰኑ መስጊዶች ያው ሰለፊ ወሃቢ ወገን ቀምተዋል። ከዛ በኋላ ግን መግፋት አልቻለም። No ለምንድን ነው እንዲህ የምታደርጉት የሚል ድምፅ ስለመጣ ወጣቱም ሙስሊሙም ሌላውም mainstream እስልምና ዋናው አውራው እስልምና አንጡራው እስልምና ተከታዮችም no ማለት ስለጀመሩ ይሄ ነገር ተገትቷል። የአዲስ አበባ እስልምና ጉዳዮች ወደ ታች ወርዶ ወረዳዎችን በሚፈልገው መንገድ ምርጫው ላይ ተጽዕኖ ሊያደርግ በሚችል መንገድ በተለይ አንዳንድ አመራሮች ሙከራ አድርገዋል። ከዛ በኋላ no ተብለዋል። ወደ ወረዳ ወርዳችሁ አታቦኩትም፣ መጀመሪያ ስርዓት ያዙ፣ መጀመሪያ አቅጣጫ ያዙ፣ መጀመሪያ ደንብ እንኳ በስርዓት ይኖራችሁ፣ ያላለቀ ደንብ ያላለቀ አሰራር ቁጭ አድርጋችሁ ልታደርጉ አትችሉም። እና ሰው no ስላላቸው እዛ ላይ ተገቷል። እነ ሙፍቲም ትክክል አይደለም ላይ እየተሰራ ያለው ትክክል ስላልሆነ ይሄ የ resource መሻማቱ ሁኔታ፣ ማፈናቀሉ፣ ማባረሩ ሁኔታ ትክክል ስላልሆነ ወደ ታች እንዳይወርድ የሚል አስተሳሰብ እንትን አቅጣጫ ስላስያዙ ሳይወርድ ቀርቷል። ግን እስካሁን ድረስ ግብግቡ አንዱ ይሄ ነው። ምርጫ ተባለ። ምርጫው በመስጊድ ነው የሚሆነው፣ ኢማሙ ነው የሚያስኬደው። ምርጫ ላይ ተጽዕኖ አድርጎ resource ኡን የመቀማትና አንድ አቅጣጫ የማስኬድ ግብ ግብ ነውና በየክፍለ ሀገሩ ተደርጓል። አንዳንድ አካባቢዎች ላይ ሰዎች ተደብድበዋል። ደሴ ላይ ሰው ተደብድቧል። ኮምቦልቻ ላይ ሰው ሙቷል። ቻግኒ ላይ ሰው ሙቷል። በዚህ አስተሳሰቡና አቅጣጫው በአጠቃላይ የፈጠረው ነው እና አስተሳሰቡ ራሱ የፈጠረው resource የመቀማማት እና ውጥረት የመፍጠር ነገር ነው አጠቃላይ ያለው ሁኔታ ማለት ነው። እና ውስጥ የተደረገውን ነገር ሀጅ ላይ ያው ምናይ ነው mismanagement ኡ ማለት ነው። በኢትዮጵያ የሀጅ ታሪክ ውስጥ፣ በእስልምና ጉዳዮች የሀጅ ታሪክ ውስጥ የሀጅ ገንዘብ ለተቋሙ ስራ ማስኬጃ ሁሉ አመቱን ሁሉ ለደሞዝ ምናምን ሆኖ የሚተርፍ ነው። ለመጀመሪያ ጊዜ ነው የበጀት ስቃይ ብቻ ሳይሆን የበጀት ጉድለት ብቻ ሳይሆን እዳ ተቋሙ አንዳንድ ሰዎች እንዲህ ሲሉ እንደሰማሁት የ130 ሚሊዮን ብር እዳ ትቶ የሄደው የመጀመሪያ ነው። በሀጅ ተቋሙ ለአመታት ሀጅ ፈጽሟል። ለመጀመሪያ ጊዜ ነው እንደዚህ የሆነበት። ለመጀመሪያ ጊዜ ነው በመቶዎች የሚቆጠሩ ሁጃጆች ገንዘባቸው ተወስዶ፣ የሶማሌ ሁጃጆች ገንዘባቸው ተወስዶ ሀጅ ሳያደርጉ የቀሩበት በታሪኩ ለመጀመሪያ ጊዜ ነው። እኔ በእስልምና ጉዳዮች ታሪክ ውስጥ የሀጅ አፈጻጸም ታሪክ ውስጥ እንደዛ አመት mess የተሰራበት እንትን የለም። የብዙ ጥሎች ምክንያትም ሆኗል ሐጁ ማለት ነው። ከሐጅ መልስ ነው እንግዲህ ቦርዱና ዑለሞቹ ከፍተኛ ፍጥጫ ውስጥ የገቡት። ለመጀመሪያ ጊዜ ነው እንደዚህ ሆኖና manage የተደረገበት መንገድ ትክክል አይደለም። አሁን እከሌ እከሌ ብሎ ለመናገር ብዙ እንትን investigation ይፈልጋል። አጀንዳውን ማጽዳትና ማየት ይፈልጋል።
አይ ብዙም investigation ሳይፈልግ ግን አንዳንድ serious የሆኑ ጥያቄዎችን ማንሳት ይቻላል። ምንድን ነው የሆነው? አንደኛ የሀጁን ጉዳይ ያስኬደው ማን ነው የሚል ነው። ቦርዱ ነው። ከቦርዱ ውጪ ከሰለፊያው ሼኾች መካከል ዶክተር ጀላል እና ሼክ አብዱልአዚዝ ናቸው አሉ የሚባለው፣ እነሱ ናቸው በቃ ነገሩን ያስኬዱት። የ2011 ሀጅ test ነበረ። ምንድን ነው በቃ የሚፈተኑበትም ነበረ። የእውነት ለመናገር ፈተና ነው የሆነባቸው። ከዛ በፊት በነበሩት ጊዜያት በተደረገው የሀጅ እንትን እንግዲህ social media የምትከታተሉ ሰዎች ሁሉ ታውቃላችሁ ምን ያክል በቀድሞ መጅሊስ አመራሮች ላይ በአንድ አመት ብቻ ይህን ያክል ሚሊዮን የሚሰቀጥጥ ነገር ነው ነበር የሚጻፍ የነበረው። ይህን ያክል ሚሊዮን ዘረፉ፣ ይህን ያክል ሚሊዮን ዘረፉ፣ ብዙ ነበረ campaign ኑ። በጣም ነው የሚገርመው። እኔ ግን አላህ መቼም ስራውን ይሰራል እና ትልቅ test ነበር ለነሱ። ይሄን እንግዲህ ሙሉ በሙሉ ያስኬዱት እነሱ ናቸው። አሁን በምላችሁ የሀጅና ዘርፍ ጉዳይ እንትን የነበሩት ዶክተር ጅላን vice president በመሆናቸው፣ ከዛ ቀጥሎ ሼክ አብዱልአዚዝ እና ቦርዱ ናቸው። ይሄን እነሱም admit የሚያደርጉት ነው። እሺ እነሱ ሆኑ። ከዛ ምንድን ነው የሆነው? አሁን እንደው ምንም ዝርዝር ውስጥ ሳይገባ አንደኛ እንግዲህ ከዑለሞቹ እንደሰማ ነው መሆንም ያለበት ነው። Actually service charge ከእያንዳንዱ ሰው ወደ 6600 ነው ምናምን ሰው አስበናል ብለዋል። አንድ ከዛ ቀጥሎ ደግሞ ከዛ በኋላ እንትኑ rate ኡ fix ከተደረገ በኋላ፣ ከተወሰነ በኋላ፣ ለሀጅ የሚደረገው ክፍያ ከተወሰነ በኋላ አየር መንገድ ጋር በተደረገ ድርድር ወደ 200 ምናምን ዶላር በእያንዳንዱ ሰው 240 ዶላር አካባቢ አስቀንሰናል ተብሏል። ያም ደግሞ I think በጊዜው በነበረው rate እንደዚሁ ወደ 6,000 ምናምን አካባቢ ሊጠጋ ይችላል። አንድ ላይ እንግዲህ 11,000 12,000 አካባቢ ሊመጣ ነው። ይሄ 12,000 ብር በእያንዳንዱ ሰው ላይ 12,000 ብር አካባቢ ትርፍ አለ እንደማለት ነው። 12,000 ብር በእያንዳንዱ ሰው ትርፍ ከተገኘ 11,000 ሰው ሀጅ የሄደው፣ እሱን ብትመታው ወደ 130 ምናምን ይሄዳል። ይሄ ብቻ 130 ምናምን ይሄዳል። ስለዚህ ይሄን ያክል ካዝናው ላይ መኖር አለበት ማለት እኮ ነው ሀጁ ካለቀ በኋላ። ሀጁ ካለቀ በኋላ ግን ምንድነው ካዝናው ላይ ምንድነው የተቀመጠው ከተባለ ሳዑዲ ላይ 2.5 ሚሊዮን ሪያል ምናምን ነገር ነው። ከሱም ውስጥ አንድ ነጥብ ምናምን ሚሊዮኑ ከበፊቱ መጅሊስ የዞረ ሂሳብ ነው። ስለዚህ 1.5 ነው ወደ ውጭ የላኩት ማለት ነው። ገንዘብ እዛ አለን የሚሉት 1.5 ሪያል አካባቢ ነው። እንግዲህ exact ኡን እንትን figure ይዞ ይጠይቃል። የእዳ ደግሞ ያልተከፈለ፣ ሀጅ ያላደረጉ 400 ምናምን 23 ነው 400 ምናምን በላይ ሁጃጆች፣ በተለይ በአብዛኛው የሶማሌ ግን ከሁሉም ቦታ ነው በነገራችን ላይ፣ አዲስ አበባም በተለያዩ ክልሎች ያሉ ናቸው። እና እነሱ ደግሞ ምን ያክል ነው ከነሱ የተሰበሰበው ከተባለ እንግዲህ 78 ሺህ ነው ስንት ነበር፣ ስንት ሺህ ነበር ያን ያስከፍሉ የነበሩት እና ወደ 30 ምናምን ሚሊዮን ብር ነው። ያ ግን እዛ ግን የላኩት በፊቱን የመጅሊስ ከዛኛው የዞረውን ሂሳብ ታወጣውና ስንት ነው ያለው ብለህ check ስታደርገው ወደ 20 ምናምን ሚሊዮን ብር በላይ still የለም የነዛ የ400 ምናምኖቹ። አሁን 130 ሚሊዮን ብር እንዲያውም ትርፍ ነው ሊኖረው የሚገባ፣ ግን ከ20 ምናምን ሚሊዮን ብር በላይ ደግሞ አሁንም ባለዕዳ ሆኗል። አንድ ላይ ስደምረው እንግዲህ የት እንደሚሄድ ተመልከቱ። Whatever አሁን እኔ figure ኡ በትክክል ተሰርቶ ስሌቱ መሰራት አለበት፣ ግን ማይታለፍ ሀቅ አለ። Figure ኡን ላሳንሰው ምናምን ብትል 40 ሚሊዮንም አድርገው ምንም አድርገው መጅሊሱ ብቸኛ ገቢው ይሄ እንደሆነ ይታወቃል። ምክንያቱም በዚህ ጊዜ የተለየ ገቢ ምንጭ ምንም ሳታዳብር ሌላ እንትን ማሰብም የለብህም። ስለዚህ ምንድን ነው እንደ ባለሙያም ምንድን ነው ታዲያ የተሰራው ብትለኝ፣ አንደኛ የወጪ management ኡ ላይ ችግር አለ ማለት ነው። ሊሆን የሚችለው ሌላም ነገር የለም። ሁለተኛው ደግሞ የገቢው ላይ በተለይ price ምንድን ነው rate ምን ያክል ነው መከፈል ያለበት የሚለው ላይ ያልተገባ ነገር አድርገዋል ማለት ነው። ሁጃጆች በራሳቸው ገንዘብ መሄድ ሲገባቸው በድጎማ እንዲሄዱ አድርገዋቸዋል ማለት ነው። መጅሊሱም ደግሞ ለሰጠው service አገልግሎትና ብሎም ባጀቱን መሸፈን ሲገባው እንዳይደረግ ተደርጓል ማለት ነው። ለምን ቢያንስ የዚህ ይሄን price እንዲወስኑ የተደረገበት መንገድ ከዛ በፊት የጮሁት ጩኸት አለ በጣም በጣም። እንዲያውም ብዙ ሰው ዘንድሮማ ሀጅ በ20 ሺህ ነው የምናደርገው፣ በ15 ሺህ ነው እያለ ሁሉ እንዲጠብቅ ተደርጎ ነበር። ስለዚህ እንግዲህ እንትን መደረግ ይኖርበታል። ከ80 ሺህ እንዳያልፍ 70 ምናምን ሺህ አድርጉት፣ እንዲህ እንዲህ አይነት ግፊቶችም ነበሩ አሉ። በተለይ ይሄን campaign ሲያደርጉ የነበሩት የሰለፍያው ወገን ይሄን ነገር ነው፣ በዚህ ተጽዕኖ ነው እንትኑም fix የተደረገው ማለት ነው። እና ሁለት ችግሮች ናቸው ያሉት ማለት ነው። አንደኛ የ management failure ነው። አሁን ቦርዱ አገር የሚመሩ ምናምን እኔ ተገቢ አይደለም እንዴ፣ ሰውን አላስፈላጊ እንትን መስጠትም ተገቢ አይደለም፣ ማውረድም ልክ አይደለም። እና እኔ አሁን በግል አውቃቸዋለሁ ብዙዎቹን እዛ ቦርድ ውስጥ የነበሩትን፣ እና እንትን አደረጓቸው። እንደዚህ እያደረጉ ካሏቸው በኋላ አሁን ትክክለኛው test ላይ ሲመጣ መጅሊሱን ችግር ውስጥ ከተቱት ማለት የፋይናንስ ችግር ውስጥ ከተቱት። ምክንያቱም ራሱን ማስተዳደር እንዳይችል፣ ይሄ እኮ አላህ ብሎለት በሙፍቲ አላህ በሰጣቸው ተክለ ሰውነት ምክንያት እዛም እዛም እያደረጉ ጠጋግነው ነው መጅሊሱ እንዳይወድቅ ማድረግ የቻሉት ማለት ነው እንጂ እንደ ቦርዱ ስራ ቢሆን ኖሮ it's failure፣ ምንም ጥያቄ የለውም። Failure ነው። አዎ ምንም ጥያቄ የለውም። ይሄ ሰርቀዋል ወይ ዘርፈዋል፣ ይሄ ሌላ ጉዳይ ነው። ያ በልዩ ምርመራ ነው ትክክለኛው እንትን የሚታየው ማለት ነው። ግን ሁለት side ነው ያለው፣ ገቢ አለ፣ ወጪ አለ። ገቢው ላይ በተለይ price ኡ ላይ ትልቅ እንትን ተሰርቷል ማለት ነው። ወይም ደግሞ የወጪ management ኦች ላይ ችግር አለ ማለት ነው። ከዚያ ውጭ በነፃ ደግሞ የሄዱ በርካታ እንትኖች አሉ። ለእነሱም ወጪ ስለሚያወጣ መጅሊሱ እነዚህ ተደማምረው እንግዲህ የተመዘበረ ካለም ያን ደግሞ ተጨምረውና ውጤቱ የድምር ውጤቱ ነው። ይሄ ግን የሚታወቀው ልዩ ምርመራ በማካሄድ ነው። አሁን ቦርዱ በምንድን ነው ማለፍ የፈለገው? Statutory audit የሚባል አለ። በየአመቱ የሚደረግ normal audit ነው። የተለየ ነገር እንዲያወጣ የሚጠበቅ አይደለም። ያ normal audit የምትለው በ normal audit ነው ኦዲት አስደርጋለሁ በማለት ሊያልፍ የፈለገው። ያም ኦዲት ማነው ኦዲተሩን የሾመው ምናምን የሚል ስትመጣ ቦርዱ የመሾም ስልጣን አለው ወይ? የለውም። Even ኦዲተሩ ለምን እንደዚያ ሆነ የሚለው term ኡ ይመስለኛል። ቦርድ ሲባል ብዙ ጊዜ ያን ድርጅት የበላይ አመራር ነው ተብሎ ስለሚታሰብ በዛ አግባብ ያዩት ይመስለኛል። ግን ያም ቢሆን ከጠቅላላ ጉባኤ ውክልና ካላገኘ ቦርዱ ሌላም መስሪያ ቤትም ቢሆን ቦርድ ራሱ ኦዲተር እንዲሰይም የሚፈቅድ እንትን የለም፣ አሰራር የለም። ግን ይህን ሁሉ ትተህ ነው ማለት ነው። በዚህ አይነት በየአመቱ normal በሚደረግ ኦዲት ማለፍ ይቻላል? ይህን ጥያቄ መመለስ ይቻላል? አይቻልም። መመለስ አይቻልም። ለዚህ ነው እነ ሙፍቲ ጋር ወስደው ይሄ ኦዲት አስደርገናል፣ ምንም አልተገኘንብንም ማለት ነው። ግልጽ የሆነ ችግር አለ። አሁን እነሱ የሚፈልጉት ማን ሰረቀ ማን አልሰረቀ አይደለም። መጅሊሱ አይደለም የራሱ ኪሱ ላይ 100 ምናምን ሚሊዮን ብር ሲጠብቅ እዚህ ጋር እንዲያውም ጭራሽ ባለዕዳ ሆነሃል ነው። ለዚህ መልስ ነው የሚፈልጉት እንጂ ኦዲት አስደርገናል ይሄውና አይደለም። ምንድን ነው መልሱ ነው? ይህን የሚመለሰው ደግሞ በልዩ ምርመራ እንጂ በዚህ አልነበረም። ይህን በተመለከተ አይደለም እንኳን እናንተ ለኦዲተር አይደለም ጅብሪልን ማሰራው ብትሉኝ አልቀበላችሁም ብሏቸዋል። ይሄ ደግሞ ትክክለኛ ከሙያ አንጻር እንዲያውም በጣም ነው appreciate የምታደርጋቸው ሙፍቲን ማለት ነው። በጣም ነው የሚገርመው። የተማሩ የሚባሉ ሰዎች ናቸው ቦርድ ላይ ያሉት። ይሄን ማወቅ አለባቸው። ይሄ ጠፍቶባቸው አይመስለኝም። እኔም በግሌ በነበረኝ እንትን አንደኛው ጋር አጋጣሚ ስናወራ ይሄን ብየዋለሁ። ይሄ ነገር ትክክል አይደለም፣ ስማችሁን clear አድርጉ፣ በልዩ ምርመራ ነው። እንዲያውም ልዩ ምርመራው መሰራት ያለበት ጥያቄውን ባነሳባቸው አካል ነው። ሰለፊያው ወገን ምንም እንዳላጠፉ ነው የሚቆጥራቸው። በዚህኛው በሱፍያው ወገን ትልቅ ጥያቄ ተነስቶባቸዋል። ሱፍያው ወገን ላይ ያሉ ሰዎች ናቸው መመርመር ያለባቸው እና ፈጽሞ ሳያስመሩ አይ እሱ በግሌ ችግር የለብኝም፣ ግን እንደ ተቋም ግን ያው እዛ ነው የምንወስነው አለ። ያው የእልህና እንትን አደረጉት። ስማቸውንም clear ሳያደርጉ ግን እዳ ወይም ደግሞ ስማቸው ጠፍቶ ማለት ነው ጠልሽቶ ወጥተዋል። ይሄ ተገቢ አልነበረም። ምርመራ ተካሂዶ የጥፋታቸው ልክ በትክክል ታውቆ በዚያ ልክ እንዲወቀሱ ራሳቸውን ማድረግ ነበረባቸው። ተወቃሽ ናቸው። አዎ ተወቃሽ ናቸው። ዘርፈዋል ወይ አልዘረፉም ወይ ያ ምርመራ ነው የሚያወጣቸው። ግን መጅሊሱን ግን ባለዕዳና በገንዘብ ፈጽሞ ችግር ውስጥ ገብቶ ስራውን መስራት ማከናወን እንዳይችል አድርገውታል። ይሄ ብቻ ያስባራቸዋል በነገራችን ላይ ምክንያቱም የተማሩ ሰዎች ናቸው። ይህን ማወቅ አለባቸው። ባጀት ሰርተው calculate አድርገው ነው መግባት ያለባቸው። ይሄ ውድቀት አይደለም ካሉ እኔ በጣም ነው የሚገርመኝ። እና በየሚዲያው እየቀረቡ ያውም በሚገርም ስላቅ እየሳቁ ነው። በዚህ የሚታለፍ አይደለም። ይሄ እኮ ግልጽ የሆነ ነገር ነው። ከዛ ጭራሽ እነ የሌሉበትን በጉዳዩ የሌሉበትን ተጠያቂ ለማድረግ ሁሉ የተሄደበት ርቀት እኔ ወላሂ የእውነት አንዳንዴ እንደ ሙስሊም ልሂቃን really ሚያዝያ 23 ብያለሁ። ከዛ በኋላ ቦርዱ ላይ ያየነው አለ። አሁንም ደግሞ አንዳንድ ሚዲያ ላይ የሚቀርቡ ሰዎች አሉ የሚናገሩትን ስሰማ ወላሂ ከዚህ በላይ ውድቀት የለም። በጣም ተዋርደናል። እኔ ይሄን ውርደት share ብናደርገው እላለሁኝ። በጣም ተዋርደናል። በቃ ልሂቃን ተዋርደናል። የሙስሊም ልሂቃን ምሁራን ውርደት ላይ ነው ያለነው። በጣም በጣም ማህበረሰባችን ይቅርታ ብለን ዑለሞቻችን ይቅርታ ብለን ወደ ትክክለኛው አቅጣጫ መምጣት ግዴታ ነው። ይሄ በፍጹም እኔ እንዲያውም የረመዳን መምጣት የምመኘው እኔ ይሄን ነው። በቃ ጥሩ ነው ባልነው ደግ ነው ባልነው ሄደን ግን አጥፍተናል እኮ አንድ ነገር እኮ ነው። መቼስ አሁን የጎደለ ገንዘብ አለ አምጡ ምናምን የሚላቸውም የለም፣ ማንም የለም። በየቴሌቪዥኑ እየወጡ እንደዚህ አይነት ነገር ውስጥ ከመግባት really ወደ አእምሯችን እንመለስ ነው። እኔ ከዚህ ውርደት ከዚህ ውድቀት መውጣት አለብን። ይሄ የምንወጣበት ጊዜ በጣም ይናፍቀኛል።